ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን ውድ ቤተሰቦች፣ እንደምን አላችሁልኝ? ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ይህም ፕሮግራም እንግዲህ ዛሬ ላይ በጣም ቆንጆ ነገር ላሳያችሁ ተዘጋጅቻለሁ። በተለይም ሁለቱ አውሬዎች በሚል በዮሐንስ ራእይ ምዕራፍ 13 ላይ የተቀመጡት ሁለቱ አውሬዎች እነማን ናቸው? በጣም መሰረታዊ ነገር ነው የምነግራችሁ። ምክንያቱም አሁን ያለንበት ጊዜ የነዚህ አውሬዎች መገለጥ ወይም የነዚህ ሁለት ሐሰተኛ ክርስቶስ ማለት ጸረ ክርስቶሳውያን ናቸው። ሁለት መንፈሶች ናቸው። ሁለት ሰዎች ናቸው። የነዚህ መገለጥ የሚያመጣው በጣም ብዙ ለውጥ አለ። ውድ ቤተሰቦቼ፣ የምታውቋቸው በታሪክ የምታውቋቸው በጣም በርካታ በዓለም ታሪክ ላይ የነበሩ መናፍስቶችና የሰዎች መንፈሶችን ተመልሰው አሁን በዚህ ዘመን ላይ ተቀስቅሰው የሚሰሩት ስራ መሆኑን እንድትረሱት እንድትዘናጉበት አልፈልግም። ከዚህ አንጻር እንግዲህ ሁለቱ አውሬዎች እነማን ናቸው የሚለው በጣም መሰረታዊ ነገር ነው። ከዛ አሁን የምታያቸው ምልክቶች አሉ። የሆነ ነገር ተከሰተ ሲባል ከዛ አንጻር እንድትለኩት የእነሱ መገለጥ በስንት ጊዜ ውስጥ ይገለጣሉ አውሬዎቹ ወይም እነዚህ ሰዎች ቢባል already በጣም ብዙ መንፈሳዊ ተንታኞች ከ25 እስከ 30 ዓመት በላይ ሊቆይ አይችልም። ከዛ በኋላ እንግዲህ እነዚህ ሁለት አውሬዎች ከተገለጡ በኋላ ምጽአት የሚባለው ጊዜ ወይም ደግሞ ሰባቱ tribulation የሰባቱ የመከራ ዓመታት በእነዚህ አውሬዎች መገለጥ ነው የሚጠናቀቀው። ከሰባቱ ዓመት መጨረሻ ላይ እንግዲህ ጌታችን ኢየሱስ ክርስቶስ ለፍርድ የሚመጣበት ጊዜ ይሆናል ማለት ነው። ስለዚህ ያ ከሆነ የነዚህ ሁለቱ አውሬዎች መገለጥ በጣም በጣም መሰረታዊ የዓለምን ታሪክ ሁኔታ የሚቀይር ነው። አሁን የምታዩት የኢሉሚናቲ የ666 ማህበራት በጠቅላላ ፒራሚድ ቅርጽ የሚያሳየዋችሁ፣ ዓለምን በአንድ መንግስት የማዋቀር የሚሏችሁ፣ ዓለምን በአንድ መንግስት የመምራት የሚሏችሁ ሁሉ የነዚህ ሁለት ሰዎች መገለጥ ምክንያት ነው የሚያደርገው፣ ሐሰተኛው ክርስቶስና አውሬው የተባለው ማለት ነው። ታላቁ አውሬም የስልጣን የተሰጠው አውሬ የሚባለው እነዚህ ሁለት አካላት እነማን ናቸው? ምክንያቱም እነሱ ተገለጹ ማለት ዓለም አበቃላት ነው። ምክንያቱም የመጨረሻዎቹ አደገኛ ዘመናት ይመጣሉ ማለት ነው። 3 ዓመት ተኩል የመጨረሻዎቹ ጨካኝ ጊዜያቶች የሚመጡት ከዛ በኋላ ነው። የ666 ቁጥር ማለት ቁጥሩን እንድትጠቀሙ ግዴታ የሚደረግበት ጊዜ ያ ነው። ያን ቁጥር ያልተጠቀመ መግዛት መለወጥ የማይችልበት ጊዜ፣ አሁን የምታዩት ዲጂታል ዓለም፣ አሁን የምታዩት ነገር፣ ቴክኖሎጂው፣ ሁሉም ነገር አቅጣጫው በጠቅላላ ለእነዚህ ሁለት አውሬዎች ለማሰገድ፣ ዓለምን ወደዚህ ወደ አንድ center ለማምጣት፣ ወደ አንድ ቁጥጥር ስር ለማምጣት፣ በአንድ መሪ ዓለም የምትተዳደርበት ጊዜ ለማምጣት ነው። ይሄ ዋነኛው የሚባለው አውሬ መሪ የሆነና ሐሰተኛው ክርስቶስ የሚባለው ሐሰተኛው መሲህ ደግሞ የእሱ አገልጋይ ነው የሚሆነው፣ እሱን የሚያስነግሰው ነው የሚሆነው ማለት ነው። ስለዚህ በእነዚህ ውስጥ ሁለቱ ነገሮች ምንድን ናቸው የሚለው በጣም መሰረታዊ ነው ውድ ቤተሰቦች። ያ ከሆነ ማለት የዓለም ፍጻሜ እየተቃረበ ነው ማለት ነው። ስለዚህ እነዚህ ሁለቱ አውሬዎች ምንነታቸው መታወቅ መቻል አለበት። ይሄንን ተመልክቶ ዮሐንስ ራእይ ምዕራፍ 13 ላይ የሚለው ይሄንን ነው። ሌላም አውሬ ከባህር ሲወጣ አየው ይላል። አሁን ልብ በሉ፣ እዚህ ላይ ከባህር ሲወጣ አየው። 10 ቀንዶችና ሰባት ራሶችም ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ተጽፎበታል። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ አፉም እንደ አንበሳ ነበር። ፊተኛውም ዘንዶ ኃይሉንና ዙፋኑን ታላቅም ስልጣን ሰጠው። ከራሶቹም አንዱ ለሞት እንደታረደ ሆኖ አየው። ለሞቱ የሚያደርሰውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለች አደነቀች። ለቀደመውም ዘንዶ ሰገዱለት፣ ለአውሬው ስልጣኑን ሰጥቶታልና። ለአውሬውም ይህንን አውሬ ማን ይመስለዋል? ማንስ ሊዋጋው ይችላል? እያሉ ሰገዱለት እያለ ይመጣል። ያ ማለት already እንግዲህ ጥቂት 3 ዓመት ተኩል ሁለቱም እነዚህ አውሬዎች ወይም ሁለቱም ሰዎች በዓለም ላይ ሊነሱ ይገባል ማለት ነው። በዓለም ላይ የበትልቅ ዙፋን ላይ መቀመጥ አለባቸው። ዓለምን በአንድ አይን all seeing ዓይንን በአንድ አይን ተቆጣጥሮ የመምራት የሚባለው ጊዜ ማለት ነው። ይሄ መምጣት አለበት። ይሄ ከመጣ ነው ከዛ በኋላ የእግዚአብሔር ቁጣ፣ የጌታችን የኢየሱስ ክርስቶስ ፍርድ የሚመጣው ከዛ በኋላ ነው። ካልሆነ በፍጹም ምጽአት የሚባለው ነገር አይመጣም። ስለዚህ እነዚህ ሁለቱ ሰዎች መምጣት አንዱ ነው። ስለዚህ ይሄ አንዱ ሆኖ ሁለተኛው አውሬ በሚባል ደግሞ የተጠቀሰው እንደዚህ ነው። ቁጥር 11 ላይ፣ ዮሐንስ ራእይ ምዕራፍ 13 ቁጥር 11 ላይ፣ ከዚያ በኋላ ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በቀደመውም አውሬ ስልጣን በፊቱ ሁሉ ያደርጋል። ለሞት የሚያደርሰውን ቁስል ተፈወሰለት። ምድርና በውስጧ የሚኖሩትም ለቀደመው አውሬ እንዲሰግዱ ያደርጋል። እሳትን እንኳ ከሰማይ ወደ ምድር እስኪያወርድ ታላላቅ ታምራትን ያደርጋል። ይል ያስቀምጠውና መጨረሻ ላይ ይህንን በዚህም ጥበብ አለ፣ አእምሮ ያለው የአውሬውን ቁጥር ያውቃል፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው በሚል ቁጭ አድርጎ አስቀምጦታል ማለት ነው። እንግዲህ ይሄንን በተመለከተ ቀጥታ ልሂድላችሁ፣ አብራችን ይሁኑ። አብይ ይልማ ነኝ።
እንግዲህ ክቡራትና ክቡራን ቤተሰቦች ልቀጥልላችሁ። ይህንን በተመለከተ እነዚህ መዛግብቶች በጣም አግዘውኛል። እነዚህ መጽሐፍቶች በጣም ጥሩ ናቸው። The Great Controversy የሚል መጽሐፍ ቆንጆ መጽሐፍ ነው። የዮሐንስ ራእይ መጽሐፍ ትርጉም፣ ይህም ደግሞ በጣም ቆንጆ ነው። በጣም ትርጓሜ የዮሐንስ ራእይ መጽሐፍ ትርጓሜ መጽሐፍ ነው። ድንቅ ፍጻሜ የሚል ደግሞ የያሬድ ዮሐንስ መጽሐፍ ቆንጆ መጽሐፎች ናቸው። ከዛ ውጭ እንግዲህ ይህንን በተመለከተ ይሄ 80 አሃዱ መጽሐፍ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ላይ እየዋለ ያለው መጽሐፍ ቅዱስ ነው። በዚህ መጽሐፍ ላይ 80 አሃዱ ላይ ያው ወንጌሉ ማለት ነው ከማቴዎስ ወንጌል እስከ ራእይ ያለው ሁለቱም በ66ቱም በ80 አሃዱም ላይ ስላለ ምንም ሁለቱም ላይ ልዩነት ስለሌለው ከእነሱ ዮሐንስ ራእይ ምዕራፍ 13 ላይ ከዚህኛው መጽሐፍ ላይ ወስጄ ነው ማሳያችሁ። በዚህ መጽሐፍ ላይ ደግሞ በ80 አሃዱ ላይ ከተካተቱ ነገሮች መካከል አንዱ የመጽሐፈ ሄኖክ ይገኝበታል። በጣም የሚገርም መጽሐፍ ነው። መጽሐፈ ሄኖክ እጅግ በጣም ብዙ የዘመን ፍጻሜ ጉዳዮች የተካተቱበት ነው። ስለዚህ በዮሐንስ ራእይ ምዕራፍ 13 ላይ ያለው ይሄ ሀሳብ ምንድን ነው የሚለው ነገር በደንብ ላሳያችሁ። ከእነዚህ መጽሐፍቶች ዋቢነት ሌሎችም በጣም በርካታ document ኦችን ማየት ትችላላችሁ ማለት ነው። ስለዚህ ሌላም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩ፣ በራሶቹም ላይ የስድብ ስም ተጽፎበታል ይላል። ስለዚህ ይሄኛው አውሬ ማን ነው የሚለው አንደኛው አውሬ ቢጠቀሰው እዚህ ላይ ነው። እንግዲህ እንደምታውቁት በተለይ በብዙ መልኩ ይሄ አውሬ የሚለውን ቃል ጥቅም ላይ የሚውለው አውሬ ባህሪያት በሚል የተያዙ ፍጥረታትን ማየት ትችላላችሁ። የእነሱ ባህሪን ነው manifest የሚያደርገው። የአውሬዎች ባህሪ ያላቸውን ነገሮች መሰረት ያደርጋል። ከአውሬዎቹ መካከል እሱ የተመለከተው በተለይ አውሬዎቹን ሲያይ ያየሁትም አውሬ ነብር ይመስል ነበር ይላል። የነብር አይነት መልክ አለው። እግሮቹም እንደ ድብ እግር፣ የድብ ድብን የሚባል ታውቃላችሁ፣ በጣም አደገኛ አውሬ ነው። የድብ እግር ነበረው አለ። ከዛም በኋላ አፉም እንደ አንበሳ አፍ ነበር አለ። ስለዚህ already የአውሬ ነው፣ ግን አውሬው የተውጣጣ የአውሬ ባህሪያት ያሉት ነው። የአንድ ወጥ የአውሬነት መንፈስ ያለው አይደለም፣ ቅርጽ ያለው አይደለም፣ የተውጣጣ ነው። ይህንን እንግዲህ ያው ብዙ ትንታኔዎች ይሰጡታል። እናንተ ገብታችሁ በደንብ ማንበብ ትችላላችሁ። እኔ ዋነኛው የምነግራችሁ ነገር ከአጠቃላዩ ለዚህ glance ከሰጧችሁ further reading፣ ተጨማሪ reading፣ ተጨማሪ ንባብ መሄድ ትችላላችሁ። እንግዲህ እነዚህ የታዩት አውሬዎች በሚል የተቀመጡት ነብር ይመስል ነበር ይላል። ለምሳሌ ነው የምጠቅስላችሁ እንጂ ሙሉን አይደለም። ለምሳሌ ነብር እንደ ነብርነት አገልግሎት በሚል አገልግሎት ከሚውሉ ዓለም አቀፍ ጥንታዊ ነገስታት መካከል አንዱ የግሪኮቹ ነው። ያውም በታላቁ እስክንድር ጊዜ የነበረውን መንግስት እንደ ነብር ምሳሌ ተደርጎ ይቀመጥ ነበር። የነብር አውሬነት ባህሪ የነበረው ነው። አውሬዎች በተፈጥሮ ያላቸው ባህሪ ደመጣጭነት፣ አደገኝነት፣ ጨካኝነት፣ ርኅራሄ አልባነት፣ የራሳቸውን ፍላጎት እንጂ የሚፈጽሙት የእናንተ ነገር አይሰሟችሁም፣ ግለኞች ናቸው አውሬዎች። የአውሬዎችን ባህሪ ማየት ትችላላችሁ። ዘመድ አያውቁም፣ እናት አባት አያውቁም። ታውቃላችሁ፣ ጨካኞች ናቸው። ለምሳሌ አንድ አውሬ ሰውን እየበላ እየቆርጣጥም እየበላ ያ የሚበላው ሰውዬ በእናትህ ተወኝ ቢል አያውቀውም። አውሬው ቀርጣጥፎ ይበላዋል። እነዚህ መንግስታት አጋንንታዊ ሰይጣናዊ መንግስቶች ወይም ሰዎች እንደሆኑ ነው በትክክል የሚያስቀምጠው። በመጨረሻው ዘመን የሚከሰቱ ሁለት ሰዎች ናቸው። ስለዚህ በዚህ መልኩ የአውሬው ባህሪ ያለባቸው ናቸው። የአውሬነትን መንፈስ የያዙ ናቸው። አዳም ከገነት ከተባረረ በኋላ የቤት ፍጥረታት ሁሉ አውሬዎች ነው የሆኑበት። ስለዚህ ይሄንን የአውሬነት ስልጣን የአውሬነት ባህሪ የሚያሳዩ ናቸው። ድብ፣ ጅብ፣ አንበሳም ነብርም አውሬዎች ናቸው። እንግዲህ አውሬ ከእናቱ ጋርም ሊተኛ ይችላል። በዚህ ዘመን ላይ የምታዩት ጨካኝ ጊዜ ላይ ነው ያለነው። ፍጥረታቱ በጠቅላላ ሰው የሚያደርገው ነገር ሁሉ ያሳጣበት ምንም አይነት ይሄ ሕግና ስርዓት አልበኝነት ሰዎች እንደ እንስሳት እንደ አውሬ የሚኖሩበት ዘመን ላይ ነው ያለነው። ስለዚህ ያንን መሰረት ያደርጋል። አውሬ ሲል በአእምሯችሁ ለምታስሩት የአውሬ ባህሪያት ያለው አጋንንታዊ አገዛዝ ማለት ነው። እንግዲህ ክቡራትና ክቡራን ቤተሰቦቼ ስለዚህ ያየሁትም አውሬ ብሎ የመጀመሪያው አውሬን በዛ ጋር አስቀምጧል። ነብር ይመስል እግሮቹም እንደ ድብ አፉም እንደ አንበሳ ነበር። ፊተኛውም ዘንዶ ኃይልና ዙፋኑን ታላቅ ስልጣን ሰጠው ይላል። ታላቅ ስልጣንን ሰጠው ነው የሚለው። ፊተኛው ዘንዶ ኃይሉንና ዙፋኑን ታላቅ ስልጣን ሰጠው። እነዚህ እንግዲህ ቀደም ብዬ እንደጠቀስኳችሁ በተለይም በነብር፣ በድብ፣ በአንበሳ የሚመሰሉት ጥንት የነበሩ ነገስታት ክርስቶስ ከመምጣቱ አስቀድሞ በፊት የነበሩ ዓለምን ያስተዳድር የነበረው የአጋንንቱ መንፈስ ስለነበር የሰዎች ላይ ተቀምጦ መንፈሱን በአውሬነት ሆኖ ያስተዳድር የነበረበት ጊዜ ነው። ስለዚህ በጣም ብዙ ነገስታት ነበሩ ያሳለፉት። እንደምታውቁ የባቢሎን ስርወ መንግስት፣ የባዛንታይን፣ የግሪኮቹ ስርወ መንግስት፣ የፋርስ እያተባለ የጣሊያኖች ማለት ነው። የሮማዎቹ ደግሞ ጌታችን ኢየሱስ ክርስቶስ በነበረበት ሰዓት የነበረው ነው። እነዚህ ሁሉ ስርወ መንግስታትና ወደ አምስት የሚጠጉ ያበቁ ከዛ በኋላ ደግሞ አሁንም ድረስ እስካሉ ድረስ የምዕራባውያን አስተዳደር አጠቃላይ ጸረ እግዚአብሔራዊ፣ ጸረ ክርስቶሳዊ፣ ጸረ ክርስቲያኖች የሆነ በጣም ጨካኝ የሚባል መንፈሶችን ለማስመለክ የቆረጠና የወሰነ ቡድን ነው የምትመለከቱት። ይህንን ቡድን የሚወክል አንድ የነሱን ሊቅ ነው ወይም ደግሞ መሪ ሆኖ በመጨረሻው ዘመን ላይ ይገለጣል። ይሄውም የሚገለጠው አለ already ፊተኛውም ዘንዶ አለ ኃይሉንና ዙፋኑን ታላቅም ስልጣን ሰጠው ይላል። ያ ማለት የተጣለው አዳምና ሔዋን ያሳሳተው ዘንዶ ወይም dragon የሚባለው ወይም ደግሞ እባብ የሚባለው በእባብ አምሳል ነው አዳምና ሔዋን ያሳሳተው። ያ already ሲኦልን የመሰረተ ነው። አሁን የሚታዩ ነፍሳትን ሁሉ ወደ ሲኦል የሚነዳው ያ መንፈስ ነው። ያም ደግሞ ሰይጣን ወይም ዲያብሎስ ብላችሁ የሚባለው ማለት ነው። ያ መንፈስ አሁን በሲኦል ስለሆነ ያለው በምድር ግን already ለሱ የሚገዙለትን ሰዎች ሁሉ እንዲያስተዳድሩ፣ እሱ ብቻ አይደለም፣ ለሱ የሚገዙለትን ብቻ አይደለም፣ ገና እንዲገዙለት የሚያደርጉ፣ በዚህ ዓለም እየተታለሉ በማጭበርበር በምታዩት የዓለም ቴክኖሎጂ በብዙ ነገሮች እየተታለሉ ሰዎች ለዚህ መንፈስ እንዲገዙለት ለማድረግ የሚያስችል አጠቃላይ system ን የሚዘረጋበትን መንገድ የሚያመቻቹለት ሰዎች ናቸው እነዚህ ሁለት ሰዎች። ስለዚህ የመጀመሪያው በሚል የተቀመጠው ምናለው? ከራሶቹም አንዱ ማን ነው? ፊተኛውም ዘንዶ ኃይሉንና ዙፋኑን ነው የሚለው፣ ታላቅም ስልጣን ሰጠው ይላል። በመጨረሻ ዘመን ላይ ይሄ የሚነሳው አውሬ ወይም ሰው ነው። የሚነሳበትን ቦታ እዛ ጋር ጠቅሶታል፣ ነግራቸዋለሁ። ግን ምን ሰጠው ይላል? ዙፋኑን ታላቅም ስልጣን ሰጠው፣ ኃይሉን ሁሉ ሰጠው ይላል። ስለዚህ አንድ ሰው ላይ የመናፍስቱ ዓለም የሲኦል ስልጣን በጠቅላላ ገብቶበት በጨካኝነት በመጨረሻው ዘመን ላይ ሲነሳ ማለት ነው። ስለዚህ already አደገኛ ነገር ይፈጠራል። ይሄንን ከየት ነው የሚነሳው አለ። ቁጥር 1 ላይ ዮሐንስ ራእይ ምዕራፍ 13 ቁጥር 1 ላይ ሌላም አውሬ ከባህር ሲወጣ አየሁ ነው የሚለው። ከባህር የሚለው ከዓለም ወይም ደግሞ ከሚናወጠው ካልጸናው ዓለም ስርዓት ኖሮት ባህር በባህሪው ምንድን ነው? የሚናወጥ፣ የሚንቀሳቀስ፣ ያልጸና ነው ባህር። ስለዚህ ልክ ከዚህኛው ዓለም ካልጸናው ከሚናወጠው ዓለማዊ ከሚባለው መንፈሳዊነት ከሌለበት ዓለም ላይ የሚወጣ መሪ ነው። Especially ይሄ መሪ የሚነሳውም ደግሞ ከምዕራባውያን ነው የሚነሳው፣ ከሮማ ነው የሚነሳው። ለምንድን ነው ይሄ የሚሆንበት ምክንያት ካላችሁ ደግሞ ሮማ ጥንት ጌታችን ኢየሱስ ክርስቶስን የሰቀለች መንግስት፣ ምዕራባውያን የነበራቸው መንግስት ነው። ስለዚህ ሮማዎቹ የአውሮፓዎቹ ነው ማለት ነው። ምዕራባውያን ናቸው ማለት ነው። ከምዕራባውያን yes necessarily ከሮም ወይም ከጣሊያን ላይሆን ይችላል። ወይም ደግሞ ከሆነ ደግሞ ከካቶሊካዊት ቤተክርስቲያን የመጨረሻዎቹ፣ አንዳንድ ተንታኞች የሚሉት የካቶሊካዊት ቤተክርስቲያን የመጨረሻው በተለይ ለዘመን ፍጻሜ በጣም በሚቀርብበት ሰዓት አውሮፓን የተቆጣጠረችው ቤተክርስቲያን እሷ ስለሆነች በዛ ውስጥ already እውነተኞቹ ሃይማኖት አባቶች ቦታቸውን ይለቁና ሐሰተኛ የሆኑ የሃይማኖት መሪ ሊነሱ ይችላሉ ተብሎ ይገመታል። ሐሰተኛ የሆኑ ማለትም ጸረ ክርስቶሳዊ ያው የሚመስሉ ክርስቲያን መስለው ይገባሉ። ግን አሁን ከዚህ ከ666 ቡድን አባላት፣ ከሚስጥረኛው ማህበረሰብ አባላት፣ ጸረ እግዚአብሔራዊ ከሆነው ቡድን የሚነሱ ሰው ሊሆኑ ይችላሉ ተብሎ ይገመታል። ስለዚህ የካቶሊካዊት ቤተክርስቲያን ላይ ወይም ደግሞ የሃይማኖት መሪ የሆነው ከየትኛውም እምነት ተቋም ሊሆን ይችላል፣ የሃይማኖት መልክ ያለው አደገኛ ጸረ ክርስቶሳዊ የሆነ ሰው ነው የሚነሳው ማለት ነው። ያ ሰው rise ያደርጋል። ምዕራባውያንን እያሳመነ ይቀጥላል። ምዕራባውያንን እየተቆጣጠረ ይመጣል። አንደበተ ርቱዕ ነው። ምዕራባውያንን የሚያስተባብር፣ ምዕራባውያን ጸረ እግዚአብሔራዊ ሆነ አሁን በምታዩት በምዕራባውያን ቤተ መንግስት በጠቅላላ ያለው አሰራር በጠቅላላ ለዛ ነው የሚጋበዙ። ምክንያቱም ግብረ ሰዶማዊነትን promote የሚያደርግ፣ አጋንንትን የሚያስመልክ፣ በዘፈን የሚጥለቀለቅ፣ በዳንስ በጭፈራ እያያችሁ ነው። አውሮፓውያን መሪዎች ሆነው በ drag ናውዘዋል እየተባሉ በጭፈራ ውስጥ የተዋረዱ መሪዎች ሁሉ ያሉ እንደሆነ ታውቃላችሁ አይደለም? የፖላንዷ የቅርብ ጊዜ ፕሬዚዳንቷ ተዋርዳ እንዴት ሆና አሁን እየተተቸች እንዴት እየተብጠለጠለች እንዳለ ታውቃላችሁ። ያ ማለት ምን ማለት ነው? ግብረ ሰዶምን promote የሚያደርጉ፣ አጋንንትን የሚያስተዋውቁ ደረጃ ላይ ደርሰዋል ምዕራባውያን። ይሄ ምዕራባውያን አሁን ያሉበት ቦታ ጥንት ሮማዎቹ ያስተዳድሩበት የሮማ ስርወ መንግስት የነበረበት ቦታ ነው። ስለዚህ ከዚህ ቦታ ላይ የሚነሳ ሰው ነው። ይሄ ሰው ምዕራባውያን አሳምኖ በምዕራባውያን ዘንድ ተቀባይነት ያለው፣ አንደበተ ርቱዕ፣ በጣም ተናጋሪ፣ በከባድ ሆኖ ይነሳል ማለት ነው። የዚህን ጊዜ ምናልባትም የሃይማኖት መሪ ሆኖ ይነሳል። ልብ በሉ። ስለዚህ ምን ማለት ነው? ይሄ አንድም አውሬ የተባለው ከየት ሲወጣ እየዋለ ከባህር ወይም ደግሞ ከባህር ከተባለው ከዓለም ላይ እንደ ባህር ከሚናወጠው ካልተረጋጋው ከዚህ ዓለም ላይ ይነሳል።
ግብረ ሰዶምን የሚያስተዋውቅ ምን የሚል በጣም በከባድ መንፈስ ይዞ የሚነሳ ሐሰተኛ ይሆናል። እንግዲህ ይሄ ሰውና ያኛው ሁለተኛ አውሬ የተባለው ስልጣን የሚሰጣቸው ልብ በሉ 7 ዓመት ነው። ከ7 ዓመትም ኃይል የሚያገኙ 3 ዓመት ተኩል ላይ ነው። እንዴት የሚለውን ነገር አሁን ማሳያቸዋለሁ። ስለዚህ ምን ይለዋል? ለቀደመው ዘንዶ ለሞት እንደታረደ ሆኖ አየሁት፣ ለሞትም የሚያደርሰው ቁስል ተፈወሰለት፣ ምድር ሁሉ አውሬውን እየተከተለች አደነቀች ይላል። ቀጥሎ እዛ ጋር የተቀመጠው ነገር ከራሶቹም አንዱን ለሞት እንደታረደ ሆኖ አየው። ሰባት ራሶች አሉት ስለሚል ነው። ሰባት ራሶች ነበሩት ይላል። ሰባት ራሶች ማለት already በትንቢተ ዳንኤል ላይም ተቀምጧል። ይሄ ጉዳይ ሄዳችሁ ማየት ትችላላችሁ። በትንቢተ ዳንኤል ላይም እንደተቀመጠው፣ በዮሐንስ ራእይ ላይም እንደተቀመጠው ሰባት ራሶች 10 ቀንዶች የሚባሉት ነገሮች ምንድን ናቸው? ሌላ ጊዜ በደንብ ነግራችኋለሁ፣ እናንተም ስለምታውቁት። ግን ሰባት ራሶች የሚባሉት ጥንት ጀምሮ የነበሩ ጸረ እግዚአብሔራዊ የሆኑ ጣዖታትን እያስመለኩ የቆዩ አረማዊ መንግስታትን ነው የሚያመላክተው። እነዚህ ሁሉ አረማዊ መንግስታት ጸረ እግዚአብሔራዊ ናቸው። መናፍስቶችን የሚያስመልኩ፣ ጣዖታትን ሰርተው የሚያስመልኩ የነበሩ ናቸው። አሁንም ድረስ ያሉ ናቸው። ምዕራባውያን ድረስ የመጡ ናቸው። እስከ ኦቶማን ቱርኮች አሁንም ድረስ ያሉ፣ በተለይም ደግሞ ምዕራባውያን በቅኝ ግዛት ዘመን ዓለምን ጠቅሰው የገዙበት እንግሊዞቹ ያሉበት ይሄ ሁሉ ሰባት የሚባሉ ራሶችን ያን ነው የሚያመላክተው። ከነዚህ መካከል አንዱ ይላል እዚህ ላይ አውሬ already እንደሚደርሰው ከራሶቹም አንዱ ለሞት እንደታረደ ሆኖ አየው፣ ለሞቱ የሚያደርሰውን ቁስል ተፈወሰ። Which means አሁን አንዱ የተባለው ደግሞ አሁን መጨረሻው ላይ ያለው የምዕራባውያን ሮማዎቹ ጌታችን ኢየሱስ ክርስቶስ በነበረበት ሰዓት ሮማ ስርወ መንግስት ሐዋርያትን፣ የክርስቶስ ተከታዮችን፣ ሰማዕታትን እያሳደዱ ክርስቲያኖችን ገድለው ገድለው ነው የጨረሷቸው እንደምታውቁት። ያ ሁሉ ባለበት ጊዜ ክርስትና ግን የበላይነት አገኘና በክርስትና ዓለም እየተዳደረ ወደ 2000 ዓመታት መጣች። ለዛ ነው ጌታችን ኢየሱስ ክርስቶስ ሲያስተምር ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። መንግስት የሚለው already መንግስትን የክርስቶስ መንግስት ሮም መንግስቱ already ወደ 2000 የሚጠጋ ዓመት ዓለምን በበላይነት ክርስትና እንደዚሁ ረጅም ርቀት ቆይቶ መጥተዋል። አሁን ግን በመጨረሻው ዘመን ላይ ግን ክርስትናን የሚቀጡ ምዕራባውያን፣ ክርስትናን የሚያሳድዱ፣ ክርስትናን የሚጥሉ፣ ክርስትና እንዲጠላ፣ አንድ ሰው ከክርስትና ወጥቶ ኢአማኒ እንዲሆን የሚደረግበትን መንገድ የሚዘረጉ ናቸው ማለት ነው። ስለዚህ ከነሱ መካከል ለሞት የሚያደርሰው ቁስል ተፈወሰ። ምድር ሁሉ already መጨረሻው ዘመን ላይ ምን ይሆናል ማለት ነው? አሁን ባለንበት ሁኔታ እንዲነቁ ምዕራባውያን ከወደቁበት የሮማ ስርወ መንግስት ተነስተው እንደገና አሁን በመጨረሻ ላይ እንደምታዩት ምን እያደረጉ ነው? ዓለምን dominate እያደረጉ ነው። ከነሱ መካከል ለሞት የሚያደርሰው ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለች አደነቀች። ለቀደመውም ዘንዶ ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና። ስለዚህ የቀደመው ዘንዶ የተባለው ያኛው መንፈሱ ሰይጣን ወይም ዲያብሎስ የሚባለው በሲኦል ውስጥ ያለው በሱ በአውሬው ላይ ሆኖ ዓለምን ሊቆጣጠር ነው። 3 ዓመት ተኩል ወይም 7 ዓመት። ያ ከሆነ አውሬውን በዚህ መልኩ በኃይል ገልጦታልና በሚል ለአውሬው ሲሰግዱለት ወይ ለዚህ ሰውዬ ሲሰግዱለት ለማን ይሰግዱለታል? በሌላ ለሰይጣን ይሰግዱለታል ማለት ነው። እዚህ እንደውም አንድ ይሄኛው መጽሐፍ ላይ በጣም ቆንጆ ሀሳብ በዚህ ጉዳይ ተተንትኖ በደንብ አስቀምጦታል እና ቆንጆ መጽሐፍ ነው። ካገኛችሁ The Great Controversy ብታነቡት ደስ ይለኛል። ስለዚህ እዛ ላይ ሰገደለት ይላል ማለት ነው። አሁን ምን ይላል? ይህንንም አውሬ ማን ይመስለዋል? ማንስ ሊዋጋው ይችላል? እያሉ ሰገዱለት። ያለ ማለት በመጨረሻዎቹ እነዚህ 7 ዓመታት፣ 7 የመከራ ዓመታት ላይ በጣም ብዙ እግዚአብሔርን የማያምኑ፣ በክፋት የኖሩ፣ ጸረ እግዚአብሔራዊ ጸረ ክርስቶሳዊ አቋም ያላቸው ዓለማት አብዛኛዎቹ ይሰግዱለታል። እንግዲህ ኢትዮጵያውያን ደግሞ እንደምታውቁት በመጨረሻው ዘመን እጆቻቸውን ለእግዚአብሔር ይዘረጋሉ፣ እንዘረጋለን። ኢትዮጵያ በፍጹም ተላልፋ ለአውሬው መንግስት አትሰጥም። ይህም ተቀምጧል በትንቢተ ዳንኤል ላይ፣ ሌላ ጊዜ በደንብ አሳያችኋለሁ። ኢትዮጵያ እንዴት እንደማትሰግድ፣ ኢትዮጵያ እንደውም እንዴት ሆና አብራ ጸረ እዚህ መንግስት ሆና እንዴት አድርጋ እንደምትቆም ተቀምጧል። ከንግስት አዜብ ጋር የተያያዘ ማለት ነው። ኢትዮጵያ የሚለው በሁለት መልኩ ነው የሚታየው። አንድም አፍሪካ ነው። አፍሪካ ግን ከአፍሪካ አብዛኛዎች የሚገዙለት ለዚህ አውሬ መንግስት የሚያሸረግዱ እንዳሉ ይታወቃል። እና ዓለም በተጨነቀችባት፣ ዓለም በብዙ ነገር ውጥንቅጧ በወጣበት ሰዓት ላይ አሁን የምታየው ኮቪድ ነው። ከኮቪድ በኋላ ደግሞ ሌላ ከባድ ነገር ሊመጣ ይችላል። ዓለም ላይ ሲመጣ፣ ዓለም በጣም ውጥንቅጧ ሲወጣ ይህ ሰው ዓለምን ያስተካክላል፣ ይህ ነው በቃ ዓለምን መስመር የሚያስይዝልን፣ የዓለምን አጠቃላይ ፖለቲካ የሚይዝልን ይህ ሰው ነው ብለው ሊያምኑ የሚችሉ ሰው ነው የሚነሳው ማለት ነው። እንግዲህ ልቀጥልላችሁ ውድ ቤተሰቦቼ። ስለዚህ ይሄ ዓለም በተጨነቀችበት በጣም ውጥንቅጧ በበዛበት ሰዓት መፍትሄ ይሰጣል ተብሎ የተገለጠው ይህ ሰው ራሱን ወደ ማስመለክ ይገባል ማለት ነው። አሁን ይሄ በሆነበት ሰዓት ላይ እንግዲህ ወደዛ ይቀጥላል። ታላቅ ነገርን ስድብን ይናገር ዘንድ አፍ ተሰጠው ይላል። በጣም የስድብ መንፈስ ዓለምን እንዴት የሚቆጣጠር ታውቃላችሁ? አደገኛ ዘመን ላይ ነው ያለነው። ሰው ተሳዳቢ ነው። ሰው ምላሰኛ ነው። ሰው በጣም ብዙ ክፉ ነገሮች እየተናገረ እግዚአብሔርን የሚሳደብበት ጊዜ ነው። በፌስቡክ ስድብ ነው፣ በቲክቶክ ስድብ ነው፣ በምን ስድብ ነው። ዓለምን ያጥለቀለቀበት ጊዜ ነው ስድብ። ስለዚህ የስድብ መንፈስ ዓለምን ያጥለቀልቃል ማለት ነው። የወደደውንም ተአምር ያደርግ ዘንድ ለ42 ወራት ስልጣን ተሰጠው። 42 ወራት ስልጣን ተሰጠው ነው የሚለው። ለስንት ወራት? 42 ወራት። 42 ወራት ማለት አስሉት 3 ዓመት ተኩል ነው የሚመጣው። ዓለም ላይ የሚሰገድለትም የሚያሸረግዱለትም ምን የሚደረጉለት ዓለም ነፍሱን በ666 ቁጥር ሰውቶ የሚገዛለትም ለ3 ዓመት ተኩል ነው ውድ ቤተሰቦቼ። ከዛ በኋላ ጌታችን ኢየሱስ ክርስቶስ ለፍርድ ይመጣል ማለት ነው። ይሄ ጊዜ አሁን ያለንበት ጊዜ ወደ እነዚህ 3 ዓመት ተኩሎች ወደ ሰባቱ ዓመት የመከራ ዓመታት ሊከት የሚችልበት ጊዜ እየተቃረብን እንደሆነ እንድታውቁት ያስፈልጋል ማለት ነው። ከዚያም በኋላ በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ አፉን ከፈተ አለ። ይኸውላችሁ በእግዚአብሔር ላይ በሰማይ ከእግዚአብሔር ጋር በሚኖሩ ቅዱሳን ሰማዕታት ሁሉ የሚሳደብ በጣም አደገኛ የሆነ ጊዜ ማለት ነው። ይሄ የእግዚአብሔር ማደሪያ ቅድስናውን ስፍራውን እግዚአብሔር የለም ምናምን የሚል በጣም አደገኛ ጨካኝ የሆኑ ስድቦችን የሚሳደብበትን አሁን የምታዩት መንፈስ እሱ ነው። ይሄ መንፈስ አሁን የምትመለከቱት የአውሬው መንፈስ ከመገለጡ በፊት መንፈሱ አሁን አየርን እያጥለቀለቀው ይገኛል። እግዚአብሔር የሚሳደቡ፣ እግዚአብሔር ላይ የሚዘብቱ፣ እግዚአብሔር ላይ ክፋት የሚያወሩ በጣም ብዙ ሰዎች እንዳሉ ታውቃላችሁ። ስለዚህ ሰው እያማረረ እያጉረመረመ እግዚአብሔር እንዲሳደብ ሁሉ የሚያደርግ መንፈስ ነው። አሁን አስጨናቂ ዘመን ላይ ስላለን ማለት ነው። ስለዚህ ከዛ ቁጥር 8 ላይ ዮሐንስ ራእይ ምዕራፍ 13 ቁጥር 8 ላይ ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ሰገዱለት ይላል። እነማን ናቸው የሚሰግዱለት? በሕይወት መዝገብ ስማቸው ያልተጻፉ፣ በጌታችን በኢየሱስ ክርስቶስ እምነት ውስጥ የሌሉ ሰዎች፣ ይህንን የማይቀበሉትን አጠቃላይ ሁሉ ሰገዱለት ይላል። ጆሮ ያለው መስማትን ይስማ። ይማረክ ዘንድ ያለው ማንም ቢኖር ይማረካል። በሰይፍም የሚገደል ማንም ቢኖር በእነዚህ 3 ዓመት ተኩል ውስጥ ምን ይሆናል አለ? ይገደላል። የቅዱሳን ትዕግስትና እምነት በዚህ ነው። Already ቁጥር አውሬን ቁጥር አንጠቀም የሚሉ ብዙ ሰዎች የሚገደሉበት ጊዜ ነው። በሰይፍም የሚሰዉበት ጊዜ እንደሆነ፣ የሚረሸኑበት ጊዜ እንደሆነ በትክክል ያሳያል ማለት ነው። የቅዱሳን ትዕግስትና እምነትም በዚህ ነው። ከዚህ በኋላ ሌላ አውሬ ከምድር ሲወጣ አየሁ ይላል። ይቀጥላል። አሁን እዚህ ጋር ሁለተኛውን አውሬ ከማሳየት በፊት የመጀመሪያውን አውሬ በጣም መሰረታዊ ነገር እንዳትረሱት የሚያስፈልገው ነገር ልንገራችሁ። በጣም የሚገርመው ይሄ ለቁስል ይቀመጣል። አንድ በተለይ በጣም ትልቁ ነገር 3 ዓመት ተኩል በኋላ መመለክ የሚችልበት አቅም ላይ የሚደርሰው አንደኛው ምንድን ነው? ይሄ ሰው አንድ በተለይ influence እየፈጠረ በጣም ተናጋሪ፣ የብዙ ሰዎችን አንደበት የሳበ፣ ዓለም ላይ በጣም ተጽዕኖ ፈጣሪ እየሆነ መጥቶ ይሄ ሰው ነው በቃ የዓለምን መፍትሄ ሊያመጣ የሚችለው የሚባል አይነት ደረጃ ላይ የሚደርስ መንፈስ፣ የአጋንንት መንፈስ ገብቶበት ያን ጥበብ የሚገልጠው በሚመጣበት ሰዓት፣ ዓለም ላይ influence እየፈጠረ በሚመጣበት ሰዓት ይህ ሰው ሐሰተኛው ክርስቶስ ነው፣ ሐሰተኛው መሲህ ነው፣ ሐሰተኛው ክርስቶስ ነው፣ የክርስቶስ ተቃዋሚ መንፈስ ነው እየተባለ ሰዎች እየተናገሩ በሚመጡበት ሰዓት ይህ ሰው ይረሸናል፣ ይገደላል። የመጀመሪያው እንግዲህ ለሞት የሚያደርሰው ቁስል ሲፈወስ ነው የሚለው እና already ዓለም ሁሉ ሲከተለው ታያላችሁ። እና ይሄ ግድያ በሚፈጸምበት ሰዓት immediately መንፈሱ ያው የጥልቁ መንፈስ ሙሉ ተአምራትን በዚህ ሰዓት ላይ ያደርጋል ማለት ነው። Already የአጋንንታዊ ተአምራት ይፈጸምና ይህ ሰው ከሞት እንደሚነሳ ሆኖ ይነሳል። የዚህን ጊዜ ለሞት የሚያደርሰው ቁስል እንደተፈወሰለት፣ እንደዳነ፣ እንደቆመ ሲመለከቱ ሚሊዮኖች ይሄማ ተአምረኛ ነው በሚል ይሰግዱለታል ማለት ነው። ስለዚህ ይሄንን ተግባር በመፈጸም በማበረታታት ይሄን ተግባር እጅግ በጣም ደጋፊ ሆኖ የሚሰራለት ሰው ቢኖር ሁለተኛው መሲህ ወይም ደግሞ ሐሰተኛው መሲህ የሚባለው ሁለተኛው አውሬ የተባለው ነው ማለት ነው። እንግዲህ ውድ ቤተሰቦቼ ይሄ ሁለተኛው አውሬ ታዲያ ማን ነው የሚለውን በዮሐንስ ራእይ ምዕራፍ 13 ቁጥር 11 ላይ እንዲህ አድርጎ ያስቀምጠዋል። ከዚህም በኋላ ሌላ አውሬ ከምድር ሲወጣ አየሁ ነው የሚለው። የመጀመሪያ ከየት ነው የወጣው? ከባህር፣ ከሚናወጠው ዓለም፣ ከቤተ እስራኤል አይደለም፣ ከእስራኤል አይደለም፣ ከእስራኤል ውጭ ካለው ዓለም ነው ያኛው። ይሄ ግን ከምድር ማለት ከእስራኤል ሲወጣ አየሁ። የበግ ቀንዶችም የሚመስሉ ሁለት ቀንዶች ነበሩት ይላል። አሁን ይሄ ባፎሜት የሚባለውን ጣዖት አይታችሁታል። የበግ ቀንድ ነው የሚመስለው፣ ፊቱ የፍየል ነው፣ ግን ሁለት ቀንዱም የበግ ቀንድ ነው የሚመስለው።
ይሄ ሁለቱ ቀንድ የሚያመላክተው በመጽሐፎቹ ትንተናና አጠቃላይ አውዶችና ትንተናዎች መሰረት የበግ ቀንዶች የሚመስሉት ሁለት ቀንዶች ነበሩት የሚለው ሁለት ቀንዶች የሚያመላክቱት አንድም በሃይማኖት ወይም ሃይማኖታዊ እውቀት የነበረው፣ በሃይማኖታዊ መንፈሳዊ ነገሮች ላይ ብስለት ያለው፣ ምናልባትም አማኝ መስሎ የቀረበ ሰው ነው። በሌላኛው ነገር ደግሞ የዓለምን ፖለቲካ የሚያውቅ፣ ቴክኖሎጂን የሚያውቅ፣ አጠቃላይ የዓለምን አጠቃላይ አውዱን ዓለማዊንም መንፈሳዊንም ሁለቱንም ቀንዶች የያዘ ምልክት የሚያሳይ በግ መሰል ቆዳ ያለውን በግ መሳይ ነው የሚለው ምክንያት በግ አይደለም፣ በግ ይመስላል ነው የሚመስለው። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት ነው። እንደ በግ ነው የሚመስለው። በግ ጌታችን ኢየሱስ ክርስቶስ እንደሚታረድ በግ፣ በሸላቾቹ ፊት ዝም እንደሚል በግ ዝም አለ በሚል፣ ንጹሕ የእግዚአብሔር በግ በሚል በበግ በሰማያዊ፣ ይሄኛው በግ ሳይሆን ሰማያዊ በግ በጣም ቅድስና ንጽህና ያለው እንደሆነ መጽሐፍ ውስጥ ላይ የተቀመጠ ነው። ስለዚህ እውነተኛውን ንጹሕ በግ በበግ የሚመስለው ጌታችን ኢየሱስ ክርስቶስን በማስመሰል የሚመጣ ሐሰተኛው መሲህ ነው። የሚወለደውም የሚወጣውም ከቤተ እስራኤል ነው። ከእስራኤል ነው የሚወጣው፣ ከኢየሩሳሌም አካባቢ ይወጣል። ይሄ ሰው በዛ አካባቢ ላይ influence እየፈጠረ ይመጣል። ምክንያቱም በሁለተኛ ተሰሎንቄ ምዕራፍ 2 ላይ እንደምታነቡት ሰዎች የዛ ሰዓት ላይ already አምላክን ለመምሰል የሚደረጉት በጣም በርካታ ነገሮች ነበሩ። Already አምላክን ለመምሰል ጌታችን ኢየሱስ ክርስቶስ ይመጣል ይወለዳል ተብሎ የተነገረውን የነበረውን ትንቢት አንቀበልም ብለው ያሉ የነበሩበት ሰዓት ነው እስራኤላውያን። የዚህን ጊዜ መጨረሻው ዘመን ላይ ግን ሐሰተኛው መሲህ እኔ ነኝ እውነተኛው ክርስቶስ ብሎ ይመጣል። ስለዚህ እሱን ይቀበሉታል ማለት ነው። እሱም በሐዋርያው ጳውሎስ በሁለተኛ ተሰሎንቄ ላይ ሲያስቀምጠው ምንድን ነው የሚለው? በወቅቱ የተሰሎንቄ ሰዎች ምጽአት አሁን ነው ምን እያሉ በጣም ስለ ምጽአት ሲያወሩ እንዳትታለሉ፣ ምጽአት ገና ነው፣ የሚሆነው መቼ ነው አለ። በምንም የሚያስታችሁ አይኖር፣ ክህደት ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ያቺ ቀን አትመጣም አለ። ክህደት መምጣት አለበት። አጠቃላይ አሁን ዓለም ላይ የምታየው ክህደት መከሰት አለበት። እግዚአብሔርን መካድ፣ እግዚአብሔር የለም ብሎ የሚለው ክህደት መምጣት አለበት አለ። ከሮማዎቹ በኋላ እግዚአብሔር የለም የሚለው በዓለም ደረጃ ላይ ክህደት የተነገረው በዚህ ዘመን ነው። ክህደቱ ሳይመጣ አለ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ፣ የአመፅ የሚባለው በኋላ ነግራቸዋለሁ። አፖሊዮን የሚባለው የጥፋት ልጅ የሚባለው ሳይገለጥ አለ ያቺ ቀን አትመጣምና። ስለዚህ ያ ጥንት የነበረው መንፈስ ተገልጦ መጥቶ ነው አሁን እንደገና የሚመጣው ማለት ነው። ስለዚህ እሱ እንዴት ነው የሚሆነው? ሌላ ጊዜ በደንብ እነግራችኋለሁ። ምክንያቱም የአፖሊዮን spirit እና ኔሮ የሚባለው 666 ቁጥር ብዙ ጊዜ ሲወከል የኔሮ ኔሮ በአንደኛ ክፍለ ዘመን የነበረ ቅዱሳን ሐዋርያትን አሳዶ የገደለ፣ ያሳረደ፣ በጣም ብዙ ጭፍጨፋ ያከናወነ ሰው ነው። የእሱን መንፈስ፣ የኔሮ መንፈስ ማለት ከሮማ የሚነሳው ነው። ሮማ የሮማ ንጉስ ነበር ኔሮ። Nero burns Rome የሚታወቅ ነው። ስለዚህ ኔሮ ሮማን አቃጥሏል፣ ክርስቲያኖችን አስገድለዋል። በጣም ብዙ ወንጀል የሰራ ሰው ነው። ኔሮ የለም። ነገር ግን የእሱ መንፈስ በመጨረሻው ዘመን ተቀስቅሶ ነው በሰው እሱ መንፈስ ተቀስቅሶ ነው በሰው መንፈሱ ገብቶ የመጀመሪያው አውሬ ሆኖ የሚገለጠው ማለት ነው። ይሄኛው ደግሞ የጥፋት እርኩሰት ነው የሚለው፣ already የጥፋት ልጅ ይለዋል። አፖሊዮ የሚባል መንፈስ አለ። ይሄ አፖሊዮን የሚባለው መንፈስ መጨረሻው ዘመን ላይ በሰው መንፈስ ላይ ገብቶ ነው የሚገለጠው። ይሄ ደግሞ የሚነሳው ከየት ነው? ከእስራኤል ነው። ስለዚህ ምን ይለዋል እዚህ ላይ? ራሱን ከፍ ከፍ የሚያደርግ፣ ለሁሉ እኔ እግዚአብሔር አምላክ ነኝ የሚል፣ በእግዚአብሔር ቤተ መቅደስ የሚቀመጥ፣ ራሱንም እንደ እግዚአብሔር የሚያደርግ ተቃዋሚ ነው። ይህ ሳይነሳ ዘመን ፍጻሜ አይመጣም። በእናንተ ዘንድ በነበርኩ ጊዜ አስቀድሜ ይህንን እንደነገርኳችሁ አታስቡምን? ጊዜው እስኪደርስ ድረስ ከመታየት የሚከለክለውን አሁን ታውቃላችሁ በሚል ያስቀምጠዋል ማለት ነው። ይህንን መልእክት የሚያስቀምጠው በሁለተኛ ተሰሎንቄ ምዕራፍ 2 ላይ ነው። ስለዚህ ይሄኛው በዮሐንስ ራእይ ምዕራፍ 13 ላይ የተቀመጠውም ይሄን ነው፣ ሁለተኛው የተባለው አውሬ። ከዚህም በኋላ ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር ይላል። እንደ ዘንዶም ይናገር ነበር የሚለው ዘንዶ በሲኦል ላይ የነበረው ሰይጣን የሚባለው ነው። ሔዋንና አዳምን ያሳሳተው ልክ እንደሱ ሆኖ ይናገር ነበር ማለት prophesize ያደርግ ነበር። ያ ማለት Already የአውሬው መንፈስ ወይ የዘንዶ መንፈስ ወይ የ dragon ኑ የእባቡ መንፈስ ሙሉ በሙሉ ገብቶበት እባቡ በሱ አልፎ ትንቢት ይናገራል። ሐሰተኛ መሲህ፣ ሐሰተኛ ትንቢት፣ ሐሰተኛ ነቢይ የሚባለው ለዚህ ነው ማለት ነው። ስለዚህ እንደሱ ይናገር ነበር አለ። በቀደመውም አውሬ፣ ቅድም የመጀመሪያው የተከሰተው ከሮማ የሚነሳው አውሬ ስልጣንም በፊቱ ሁሉ ያደርግ፣ ለሞት የሚያደርሰውን ቁስል ያደርጋል። በቀደመው አውሬ ስልጣን አለ። Already ከሮማ በሚነሳው ዓለምን influence በሚያደርገው በዛ የዓለም መሪ ስልጣን ተጠቅሞ ይሄ ሁለተኛው ሐሰተኛው ነቢይ በፊቱ ሁሉን ያደርጋል፣ ሁሉን ተአምራት ያደርጋል። ለሞት የሚያደርሰውን ቁስል ተፈወሰለት አለ። ይሄኛውም አውሬ የሞት ግድያ ይፈጸምበታል። አሁን ይኸውላችሁ ሁለቱም ላይ ተመሳሳይ ነገር ታያላችሁ። ለሞት የሚያደርስ ቁስል ነበረው። Already ሞተ ሲባል ይነሳል ማለት ነው። ስለዚህ ምን ይሆናል እንዴ? ይሄኛውም ደግሞ በጣም አደገኛ ነብይ ነው። እውነተኛው ሐሳዊ መሲህ አይደለም እነሱ የሚሉት ሐሰተኛው መሲህ ሳይሆን እውነተኛው መሲህ ክርስቶስ ይሄ ነው። በቃ ከሞት ሲነሳ የሚለው ትንቢት ስለነበረ፣ በጥንት ጌታችን ኢየሱስ ክርስቶስን ከሞት እንደተነሳ የሚነገርለት ትንቢት ስለነበረ፣ ይሄ የግድያ ሙከራ በሚደረግበት ሰዓት ይሄ መሪ ቀጥታ እሱንም ለሞት የሚሆነው ቁስል ተፈወሰለት። ስለዚህ ልክ ከሞት እንደሚነሳ ሆኖ እንደገና ሲነሳ ይሄ ነው እውነተኛው የሚል አምልኮት በሱ ላይ ማድረግ ይቀጥላሉ ማለት ነው። ስለዚህ ለሞት የሚያደርሰውን ቁስል ተፈወሰለት፣ ምድርና በውስጧ የሚኖሩትም ለቀደመው አውሬ እንዲሰግዱ ያደርጋል። ስለዚህ የዚህ ጊዜ ምን ያገኛል? ድምፅ ያገኛል፣ vote ያገኛል፣ ኃይል ያገኛል፣ ክብር ያገኛል። You see፣ የውሸትን መንፈስ ነው የሚያደርገው። ስለዚህ የቀደመው አውሬ ከዓለም ላይ የተነሳው ሮማዎች ከሮማ ስርወ መንግስት የተነሳው ለዛ አውሬ ሰዎች እንዲሰግዱለት ያደርጋል። እሳትን እንኳ ከሰማይ ወደ ምድር እስኪያወርድ ታላላቅ ተአምራትን ያደርጋል። ይሄ የተቀነባበረ ተአምራት አለ። በተለይ በምዕራባውያን አሁን HAARP የሚባል አንድ ተቋም አለ። በዛ የተቀነባበረ ሰማይ ላይ ተአምራት ማሳየት፣ ፀሐይን ማንቀሳቀስ፣ ማውረድ፣ ምን ማለት በጣም ብዙ የሰማይ ድራማና ቲያትሮች ሁሉ ተዘጋጅተዋል። እና ለዛ የሚሆኑ ተአምራት በጣም ብዙ ተአምራት ያደርጋል አለ። በአውሬውም ፊት ያደርግ ዘንድ ከተሰጡት ተአምራት የተነሳ በምድር የሚኖሩትን ያስታቸዋል። በጣም ብዙ ሰው ለዚህ አውሬ መስገድ ይጀምራል፣ ያስታቸዋል። በሰይፍ ቆስሎ ለነበረውና፣ you see፣ አሁን የመጀመሪያውም አውሬ ቆስሎ ነበረ፣ በሰይፍ በጥይት ነው የተመታው። ምናልባትም ሰዎች ፊት እንትን እያደረገ፣ ይሄ በሰዎች ፊት ላይ ንግግር እያደረገ እያለ ይገደላል ማለት ነው። ከዛ ምን ይደረጋል? በሰይፍ ቆስሎ ለነበረውና ለዳነው ለአውሬውም ምስልን ይሰሩ ዘንድ በምድር የሚኖሩትን ያዛቸዋል። Already በምድር የሚኖሩትን ያዛቸዋል። በጣም already ይሄንን የሚያክል የለም። Already የዚህ ሀገር የዓለማችን መሪ እሱ ነው እያለ ስለሱ መስበክና ማስተማር ይጀምራል ማለት ነው። የአውሬው ምስል ይናገር ዘንድ በአውሬው ምስል ውስጥ መንፈስን ያሳድርበት ዘንድ ሰጠው፣ ትንፋሽን ይሰጠው ዘንድ ተሰጠው ይላል። Already የዚህ አውሬው ዓለምን የሚመራው ዋነኛው አውሬ ኢየሩሳሌም ላይ ነው ሁለቱም የተቀመጡት፣ ልብ በሉ። ስለዚህ ከዛ ሆነው ነው ዓለምን የሚያስተዳድሩት። One world government የሚባለው፣ አንድ ወጥ የዓለም መንግስት የሚባለውም እሱ ነው ማለት ነው። ስለዚህ በዚህ የአንድ ወጥ የዓለም መንግስትን መሰረት አድርገው እዛ ሰዓት የተባበሩት መንግስታት፣ የዓለም ጤና ድርጅት፣ ሁሉም ተቋማት በጠቅላላ ኔቶ ምን ሁሉ ለዚህ ነው የሚሰሩት ማለት ነው። ለምሳሌ ኔቶ የምዕራባውያን የቃል ኪዳን ማህበር ነው። ያ የቃል ኪዳን ማህበር መንፈሳዊ አንድምታውን ካያችሁ መጨረሻ ሄዶ የሚሰራው ለአውሬው መንግስት ነው፣ ለአንዱ መንግስት ነው የሚሰራው ማለት ነው። ለዛ በሚሰራበት ሰዓት ላይ በየዓለሙ ላይ የዚህ አውሬ ሰው ወይም ደግሞ የዚህ ሰው እንደ አውሬ ጨካኝ ደም መጣጭ የሆነ ሰው የዚህን ሰው መንፈስ ለማስመለክ በየሀገራቱ በጠቅላላ የዚህ አውሬ ምስል ይተከላል። ሰዎች ለዚህ ሰው ምስል ይሰግዳሉ። ይህንን እንዲሰግዱ የሚያደርገው ተአምር የሚሰራ የሚያደርግላቸው እሱ የሚያግዘው ሰው ደግሞ ሁለተኛው አውሬ የሚባለው ወይም ሐሰተኛው ነቢይ ወይም ሐሰተኛው ክርስቶስ እንደ ክርስቶስ ሆኖ የሚመጣው ነው ማለት ነው። እንግዲህ ይሄ የማንን ምሳሌ እንደወሰዱ ታውቃላችሁ፣ ግልጽ ነው። የማንን ምሳሌ ወስደው እንደሚሰሩ የአብ ወልድ መንፈስ ቅዱስን ነው mimic ያደረጉት። አብ ወልድ መንፈስ ቅዱስን ነው። ያኛው ሰይጣን የተባለው ዘንዶ ዓለም ላይ ማለት ሲኦል ሆኖ እነዚህን ይቀሰቅሳል ማለት ነው። እነዚህን ቀስቅሶ ያሰራል።
እነዚህም በሚያቀሰቅስ ሰዓት ላይ አንዱ እንደ አብ ወልድ መንፈስ ቅዱስ እንደሆነ ሁሉ እነዚህ ሶስቶች በአንድ ሆነው ተባብረው ነው የሚሰሩት ማለት ነው። በመጨረሻው ዘመን ላይ ለጌታችን ኢየሱስ ክርስቶስ በመጣበት ሰዓት እግዚአብሔር መንፈስ ቅዱስ ደግሞ ለጌታችን ኢየሱስ ክርስቶስ ምስክርነትን እንደሚሰጠው፣ ይሄንን ጌታችን ኢየሱስ ክርስቶስ በሚያደርገው ሂደት በጠቅላላ ምስክርነትን መንፈስ ቅዱስ በሚያጸና፣ በተአምራት እያጸና በምን እንደሚያደርገው ነው እንደዚህ እየተጋገዙ የሚሰሩት ማለት ነው። ስለዚህ እዛ ሰዓት ላይ የቅድስት ሥላሴን አብ ወልድ መንፈስ ቅዱስን አንድነትና ሶስትነት ስራ mimic አድርገው ኮርጀው ነው የሚሰሩት ማለት ነው። ስለዚህ ለአውሬው ምስል ያልሰገደውን ሁሉ እንዲሰግዱ ያደርጋቸዋል። ታናናሾችና ታላላቆች፣ ባለጠጎችና ድሆች፣ ጌቶችና ባሮችን ሁሉም በቀኝ እጆቻቸው ወይም በግንባሮቻቸው ምልክት እንዲጽፉ ያደርጋል። You see፣ አሁን የአውሬው ምልክት የ666ን ቁጥር አርማ እንዲጠቀሙ ያደርጋል አለ። የአውሬውም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። ይሄን የሚያደርገው ማን ነው? ሁለተኛው ሐሰተኛው ነቢይ ወይም ሁለተኛው አውሬ የተባለው ማለት ነው። ለማን ነው የሚያግዘው? ያኛው ዓለም ላይ ከሚነሳው ዓለምን influence ለሚያደርገው ለዋነኛው አውሬ ሰዎች እንዲሰግዱ፣ ቁጥር ያልተጠቀሙ መግዛት መሸጥ እንዳይችሉ የሚያደርገውን ስራ ያግዛል፣ ይሰራላታል ማለት ነው። በዚህም ጥበብ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው በሚል ያስቀምጠዋል ማለት ነው። ስለዚህ ይህንን የሚያሳያችሁ ነገር ምንድን ነው? የእነዚህ ሁለት አውሬዎች መጨረሻው ዘመን ላይ መገለጥን ነው። የእነዚህ ሁለት አውሬዎች መጨረሻ ዘመን መገለጥ ደግሞ የዘመን ፍጻሜን ያፋጥናል። ስለዚህ የአውሬውን ቁጥር አጠቃላይ በ666 እንግዲህ የአውሬው ስም ወይም ደግሞ የሰውየው ስም ኔሮ ሊሆን የሚችለው ለዛ ነው። ኔሮ በመጨረሻው ዘመን ላይ በጣም ይፈለጋል። ኔሮ የሚባለው ስም ለዚህ ነው የሚያገለግለው። ኔሮ በግሪኮቹም ማነው በእስራኤላውያን በዕብራይስጥ የፊደል ስሞችን በቁጥር ተተርጉሞ ነው መጠቀም ትችላላችሁ። የእስራኤላውያን ፊደላትን በቁጥር ይመነዘራል። ስለዚህ ለምሳሌ አብይ የሚለው ወደ ቁጥር ይቀየራል። ልክ እንደዛ ሁሉ ኔሮ የሚባለው ወደ ቁጥር ሲቀየር 666 የሚል የቁጥር ቀመር ነው ያለው። በዛ የተነሳ ኔሮ ነው ተብሎ ለረጅም ጊዜ በአንደኛው ክፍለ ዘመን ላይ በደንብ ይመለክ ነበር። By the way ጸረ 666 ቁጥር 2 መጽሐፌን ያነበበ ሰው በደንብ ያውቀዋል እና በዛ መጽሐፌ ላይም በደንብ አካትቼዋለሁ። ስለዚህ already በእነዚህ ሁኔታዎች ስታዩ ሁለተኛውን የዚህኛው ኔሮ እዛ ሰዓት ላይ ሞቷል። ነገር ግን መጨረሻ ላይ ይነሳል። ዮሐንስ በራእይ በደንብ ተነግሮታል። አሁን አንተ የምትለው ይሄ እንትን የለም አሁን አለው። ነበረ ግን ደግሞ ተመልሶ ይመጣል ይለዋል ዮሐንስ በራእይ ጌታችን ሲነግረው። ስለዚህ already መጀመሪያ የነበረ ነው ኔሮ። ከዛ በኋላ እንደገና ተመልሶ ይመጣል ማለት ደግሞ በኔሮ መንፈስ የሚቀሰቀስ ሰው አለ ማለት ነው። አደገኛ ኃያል ነው። ኔሮ ማንን ነበር የሚያገለግለው? ሮማን ነበር የሚያገለግለው። የሮማ ንጉስ ነበር። ሮማ የት ናት ያለችው? አውሮፓ ውስጥ። ስለዚህ አሁን አውሮፓ ውስጥ አንድ ሰው ይነሳል። ሲነሳ በማን መንፈስ ይነሳል? በኔሮ። ኔሮ ቅዱሳንን ያስጨፈጨፈ፣ በጣም ብዙ ደም ያስጠጣ ሰው ነው። ስለዚህ ኔሮ በዚህ መልኩ መጨረሻው ዘመን ላይ ይመጣል ማለት ነው። ሁለተኛው ደግሞ በሐሰተኛው መሲህ የሚገለጠው ደግሞ የጥፋት ልጅ የተባለው ደግሞ already ጥፋት የሚብለው destroyer ይሉታል። አፖሊዮን የሚባል ጣዖታዊ መንፈስ ነበር። Destroyer ነው የሚሉት። እና ይሄ destroyer የሆነ አደገኛ መንፈስ አፖሊዮን የሚባለው መጨረሻ ዘመን ላይ ደግሞ በሐሰተኛው ክርስቶስ መንፈስ ሆኖ ይገለጣል ማለት ነው። ያን ጊዜ እነዚህ ሁለቱም ኃይሎች በአንድ ላይ ሆነው የመጨረሻውን ዘመን ያፋጥኑታል። ሰው ልጅ ለእነዚህ ሁለቱ መንፈሶች ይሰግዳል። መንፈሱ ያ ሰይጣን የሚባለው ደግሞ በሲኦል የተቀመጠው በእነሱ ሆኖ ዓለምን ማስተዳደር ይቀጥላል ማለት ነው። የሚናገረው ንግግር ያ ሁለተኛው አውሬ እንደሚናገረው፣ ሁለተኛው ሰውዬ እንደሚነገራችሁ መጽሐፍ ቅዱስ ላይ እንደተቀመጠው ሰይጣን ሙሉ በሙሉ በሱ አፍ ላይ እንደሚናገር፣ ትንቢትን እንደሚናገር፣ ክፉ ነገሮችን፣ ኃይለኞችን ነገሮች በቃ የሚፈለገውን የዓለም ፖለቲካ ውጥንቅጡን ነገር ለማስተካከል በሚል የሚመጣ የሰላም አማራጫችን ነው ብለው እንዲቀበሉት የሚያደርግ ኃይልን በምላሱ ላይ ያስቀምጣል። በመጀመሪያ አውሬ ላይ ግን ስልጣኑንም ዙፋኑንም ኃይሉንም ሰጠው ነው የሚለው። ማለትም already ዓለምን በጠቅላላ የማስተዳደር የአጋንንቱ ፍላጎትን ሙሉ በሙሉ በዚህ ሰው ላይ ሆኖ ዓለምን ያስተዳድራል ማለት ነው። የሚያስተዳድሩበት ደግሞ ኮድ በዚህ አውሬ የተባለው የመጀመሪያው አውሬ በተባለው ስሙ መሰረት ተደርጎ ሲቀመር፣ ያው ኔሮ ላይሆን ይችላል ስሙ እንደ ኔሮ ተመሳሳይ ስም ሊሆን ይችላል። በሚሆንበት ሰዓት ስሙ ቀመሩ ሲሰራ 666 የሚል የቁጥር ቀመር ነው የሚኖረው። እንደገና ደግሞ በሱ ኮድ ደግሞ እንደምታውቁት በ microchip በምን እየተደረገ በግንባርና በእጆቻቸው ላይ ምልክት ነው የሚለው። Already የስሙ ማህተም የሚቀመጠው በግንባር በእጅ ላይ ነው። በእነዚህ ሁለቱ የያዘ በ microchip ተቀብሮ ሰዎች ሙሉ ነገር ግብይታቸውን፣ ሽያጫቸውን፣ ንግዳቸውን በጠቅላላ በዚህ ምልክት አድርገው የሚገበያዩበት ዘመን ማለት ነው።
ያንን ማድረግ ካልቻሉ ሰዎች በዛ መልኩ የማይሄዱ ካልሆነ መግዛት መሸጥ አይችሉም። ለአውሬው መገዛት ካልቻሉ ደግሞ ይታረዳሉ፣ ይገደላሉ። በጣም ብዙ ሰዎች ይረሸናሉ። By the way እነዚህ 7 የመከራ ዓመታት ከፊት ለፊታችን ይጠብቁናል። እነዚህ 7 የመከራ ዓመታት ውስጥ ለአውሬው ቁጥር አንሰግድም፣ ለአውሬው አንገዛም ያሉት ሰዎች already ፈተና የሚያልፉበት፣ ያላሉት ደግሞ ጥፋትና ሲኦል የሚደርስባቸው እንደሆነ በትክክል ታያላችሁ። ስለዚህ መጨረሻ ላይ ደግሞ በመጽሐፍ ቅዱስ ላይ በደንብ ተቀምጧል ይሄ አውሬ እንደሚቀጣ፣ already በዚህ አውሬ ላይ ቅጣት እንዳለው ደግሞ በትክክል ተቀምጧል። በደንብ ስታዩ በዮሐንስ ራእይ ምዕራፍ 19 ቁጥር 20 ላይ ቁጭ አድርጎ አስቀምጦታል። እንዲህ ይለዋል፣ ከዚያም በኋላ አውሬው ተያዘ፣ በእርሱም ፊት ተአምራትን አደረገ። የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛውን ነቢይ ከእርሱ ጋር ተያያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል እሳት ባህር ተጣሉ ይላል። ስለዚህ ቅጣት አላቸው። Already ከእነሱ ጋር ያለ የቀሩትም ይላል በፈረስ ላይ የተቀመጠው በአፉ የሚወጣውን ሰይፍ ተገደሉ፣ የሰማይን ወፎች ሁሉ ከስጋቸው ጠገቡ ይላል። ያ ማለት መጨረሻ ከእነሱ ጋርም ለአውሬዎቹ ለሁለቱም የሰገዱት ከአውሬዎቹ ጋርም አብረው እግዚአብሔር ላይ አመፃ ያደረጉትም መጨረሻው ጊዜ ላይ እንደሚቀጡና በዲን እሳት እንደሚቃጠሉ ከ3 ዓመት ተኩል በኋላ ፍርድ እንደሚሆንባቸው በደንብ ተቀምጧል ማለት ነው። ስለዚህ ውድ ቤተሰቦቼ ራሳችሁን እንድታነቁ እንድትጠነቅቁ፣ ያለንበት ዘመን በጣም ክፉ ስለሆነ በየጊዜው ነቅታችሁ ራሳችሁን እንድጠብቁ ይሄ ነገር በደንብ ያስፈልጋችኋል። ቀጣይ ፕሮግራም ደግሞ ሌላ በደንብ አድርጌ ከዚህ ጋር የተያያዘ ቆንጆ መልእክት አሳያችኋለሁ። አብራችሁን ስላላችሁ ስለተከታተላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። የዚህን ተከታይ ደግሞ በሌላ ፕሮግራም ላይ ትጠብቃላችሁ። እርግጠኛ ነኝ ከዚህ በጣም መሰረታዊና basic የሆነ knowledge አግኝታችኋል። እዚህ ላይ further reading ተጨማሪ ንባብ አድርጋችሁ ራሳችሁ ማዳበር ትችላላችሁ። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።